ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። ደስ ስላለኝ ነው። Subscribe አድርጉኝ፣ share፣ like አድርጉልኝ ቻናሌን።
Audio Jungle.
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን እኛ በጣም ደህና ነን። ዛሬ በጣም ደስ ብሎኝ የመጣሁት እኔና ነባ ታርቀናል። ምን ትላላችሁ? ነባና እኔ ታርቀናል። እሙና ማሩ ደግሞ ሊጋቡ ነው፣ ሊሞሸሩ ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በድጋሚ እኔ በጣም ደህና ነኝ። ለዚህ YouTube channel አዲስ ከሆናችሁ እንግዲህ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ከወደዳችሁ ደግሞ share፣ like፣ subscribe፣ share አድርጉ። Subscribe ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ ማለት ነው። ዛሬ ቁም ነገር የሆነ ነገር ነው የማወራችሁ። እንግዲህ እንደባለፈው እንዳትሳደቡ። ከአሁን በፊት ከ3 ወር ከ4 ወር በፊት ስለ እኔና ስለ ነባ ጉዳይ ነግሬያችሁ ነበረ፣ አውርታችሁ ነበር። በጣም ብዙዎቻችሁ አይታችሁታል። ብዙ ሀሳብ ሰጥታችሁ ነበረ። በጣም አመሰግናለሁ። እንግዲህ ተስፋ ያልቆረጠ ሰው ምንጊዜም ቢሆን የሚያስበውን ሀሳብ ያሰበበት ሀሳብ ላይ መድረሱ አይቀርም እና ያው ድጋሚ እንግዲህ እኔና ነባ ታርቀናል ማለት ነው። ምናልባት እኔና ነባ የታረቅነው በእኔ ማለት ከእሙዬ ጋር ባለው የህይወት ጉዳይ መቋረጡ እኔ ምክንያት አይደለሁም። መጀመሪያ ቪዲዮን እስከ መጨረሻው ድረስ ተከታተሉ። አጠር አድርጌ ነው የምነግራችሁ ማለት ነው። እሙና ነባ እንግዲህ የተጣሉበት ዋናው ስበቡ በፊልም ነው። ፊልሙ ላይ እንግዲህ በጣም ብዙ ወጪ እንደወጣበት እኔና እሙዬ በውስጥ ነግራኝ ነበረ። በባለፈው የሆነ prank ሳይ ያ ነገር እንዲህ ምንድን ነው ብዬ በውስጥ አውርቻት ነበር። ነገር ግን አንዳንድ ነገሮች እንዳሉበት ነግራኛለች ማለት ነው። በጣም ብዙ ወጪ አውጥታበታለች። በተለይ እሷ ብዙ ለፍታበታለች ማለት ነው። ያ ቪዲዮ ይለቀቃል ተብሎ ተገምቶ ነበር። ነገር ግን እስካሁን ድረስ አልተለቀቀም። በእነዛ ምክንያቶች እና ሌሎች ሁለታቸው እርስ በራሳቸው ያልተስማሙበት ነገር ነበር ማለት ነው። እሙዬና ነባ ማለት ነው። እንግዲህ እሙዬ እኔ አጉል ህይወት ውስጥ ገብቼ ለምን በየጊዜው ህይወቴ ይበጠበጣል? ለምን እስረበሻለሁ? ለምን እመሳቀላለሁኝ? ለምን በቃ ሁል ጊዜ ለምን አለቅሳለሁኝ? እኔ አልፈልግም ብላኛለች። ከአሁን በፊት በሰራሁት ቪዲዮ ላይ ያንን ቪዲዮ አድርሰዋት ከኔ ጋር በውስጥ አውርተን ነበረ። ያለው ነገር አውርቻት ነበረ። እስካሁን ድረስ እኔና እሱ ታርቀን እያወራን ባለንበት ድረስ እስከዚች ሰዓት ድረስ እኔና እሙዬ እናወራለን። ሁሉንም ነገር ታውቃለች፣ ነግሬያታለሁ ማለት ነው። ሰዎች በተሰበሰቡበት ጓደኞቿ የእሱን ጓደኞች ባሉበት ነበር ስልክ ተደዋውለን ስናወራ የነበረው። ስለዚህ ሁላችሁም ቢሆን ሌላ ሀሳብ እንዳታስቡ ለማለት ፈልጌ ነው። እኔና ነባ የታረቅንበት እንግዲህ ረጅም ጊዜ ጓደኛሞች ነበርን። ከዛ በመካከል ክፍተት ተፈጠረና እኔ በወቅቱ እገባለሁ ብዬ አልገባሁም ነበር። በዛ ምክንያት እንግዲህ አንዳንድ ነገሮች ተፈጠሩ ማለት ነው። ከዛም በኋላ ላይ እኔ ከዛ በፊት ለእሙዬ እሱ የሆነ ስሜት እንዳለው አላቅም ነበረ። ከዛ በኋላ ነው እንግዲህ ነገሮችን የሰማሁት ከእሙዬ ጋር ከቀጠሉ በኋላ ማለት ነው። እንግዲህ ከእሙዬ ጋር ቢያንስ ከአንድ ዓመት በላይ አብሮ ቆይተዋል። ከዛ በኋላ እንግዲህ አሁን ሰርግ እየጠበቅን ነበር የነበረው። ነገር ግን በመካከል ክፍተት ተፈጥሮ ያንን ነገር social media ላይ ከማውጣት ወደ ውስጥ ተቆጥበዋል ማለት ነው። ያም ደግሞ የሆነበት ነገር ከዚህ በኋላ እኛ ድጋሚ የእኛን መጥፎነት ለ social media እናወጣም፣ ስለዚህ ያለውን ነገር እኛው እንፈታለን ብላ ነበረ። እንዳለችውም ደግሞ ያው ብዙ ጓደኞቿም እንደዛ ብለዋል። እንግዲህ ከማሩ ጋራ ጥሩ ስራ ላይ ነው ያሉት። እሱም እሷም የሚስማሙ ጥንዶች ሆነዋል። ስለዚህ እሷ ወደዋለች፣ በጣም በጣም የምትፈልገው ሰው ሆና አግኝተዋለች ማሩን ማለት ነው። እኔም ደግሞ ሙዬን እንግዲህ ጥሩ ነው እንዳትቀየሚኝ፣ ስለዚህ እኔና ነባ ብንቀጥል ይደብርሻል ብያታለሁ። አንቺ ደስ ካለሽ ከተመቸሽ ምንም ችግር የለም እህቴ ነሽ፣ ነገር ግን ያሉትን ስህተቶች እንድታቂልኝ ይገባል ብላኛለች። እኔም ነግሬያት ነበር ከአሁን በፊት የተጣላንበትን ምክንያት፣ እሱም ደግሞ ምን አይነት ባህሪ እንዳለው ነግሬያት ነበር ማለት ነው። ከዚህ በኋላ እንግዲህ ጥሩ ህይወት ይኖረናል ብዬ ተስፋ አደርጋለሁ። ምክንያቱም አንዳንድ ጊዜ ካለፈው ህይወታችን ስንማር የሆነ ነገር ሲገጥመን፣ ስለዚህ ያ ነገር ላይ ድጋሜ ላለመውደቅ ትምህርት ሆኖ ስለሚያልፍ፣ ስለዚህ እኛም እንግዲህ ወደኋላ አንመለስም ወደፊት ነው እንጂ ማለት ነው። ስለዚህ ነባም የ YouTube ቻናሉ ነባ Entertainment የሚል አለ። እዛ ላይ እየገባችሁ subscribe አድርጉ። እሱም ይመጣል በቅርቡ ማለት ነው። ቪዲዮ እንዲሰራን እያበረታታሁት ነው። አንዳንድ ሀሳቦችንም ሰጠዋለሁ። እሱም እዛ እኔም እዚህ ኮኝ ቪዲዮዎችን እንሰራለን። ስለዚህ እናንተም እንግዲህ የኔን YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ሌላ ደግሞ የምላችሁ ነገር ቢኖር ምናልባት አንዳንድ ጊዜ ውሸትሽን ነው ምንድን ነው ብላችሁ በጣም ብዙዎቹ ነግራችሁ ነበር። ግን እውነት እያደር ስለሚወጣ ሁሉንም ነገር በትዕግስት እንድትጠብቁት እላችኋለሁኝ። አንዳንድ ጊዜ ብዙ ጊዜ ማለት ነው የሆነ ነገር ስናወራ ወይም ተደብቆ የነበረ ነገር social media ላይ ሲወጣ ይሄ ውሸት ነው እንላለን። የምናያቸውን በ social media ላይ በጣም ብዙ ውሸቶች ስላሉ እነዛ ነገሮች አንጻር እኔ አልፈርድባችሁም፣ እውነታችሁን ነው። ግን አሁን ላይ ያለው ነገር ወደ እውነት ስለሆነ ያው እስከ መጨረሻው ድረስ ተከታተሉት። እኔም በቅርብ ወደ ሀገር ስለምገባ ያለውን ነገር ደግሞ እውነታውን በደንብ ትረዳላችሁ ብዬ ተስፋ አድርጋለሁ በዛን ሰዓት። ስለዚህ ከምንም በላይ የምላችሁ ነገር ቢኖር እኔ በእሙዬ ላይ ሌላ ህይወት የእሷን ህይወት ረብሼ እንዳልሆነ እንድታውቁልኝ ነው። ነባም ደግሞ በእኔ ምክንያት አይደለም ከሙዬ ጋር የተለያየው ማለት ነው። እና ይህን ነገር እንድታውቁ፣ ከዛ በፊት የኔ ጓደኛ የነበረ ባልሆነ ነገር ተጣላን፣ ከእሷ ጋር ነበሩ ማለት ነው። ስለዚህ እኔ ደግሞ የነበርኩበት ህይወት ስለነበረ አሁን ድጋሚ ቢመጣም ወደ ህይወቴ ለእኔም ማስቀመጥ ያለብኝን ነገር፣ ምክንያቱም የተናገርኩትን ነገር ተናግሬያለሁ። ያም ደግሞ ያው በሱ ጓደኛ ስለሆነ እኔ ጋር ሽምግልና የመጣው፣ ያንን ሽምግልና ሲመጣ ያንን ሽማግሌ ደግሞ ጓደኛው ነው። የነገርኩት ነገር ምንድን ነው? እሱ ትዳር እና እውነተኛ ህይወት ፈላጊ ሳይሆን የራሱ የሆነ ምክንያት አለው የሚፈልግበት። እኔ እንደዚህ አይነት መልከስከስ መጨመላለቅ አልፈልግም። ስለዚህ እንደዚህ አይነት ነገር እንዳይለመድ ብዬዋለሁኝ። እሱም ደግሞ ያንን ነገር ውስጥ ቃል ላለመግባት፣ እንደዚህ አይነት ነገርም ፍላጎት እንደሌለው፣ ትክክለኛ ህይወት መኖር እንደሚፈልግ፣ ትክክለኛ ጓደኛ እንደሚፈልግ ስለነገረኝ ለእኔ ጓደኛው ማለት ነው። ስለዚህ በጓደኛው ምክንያት ታርቀናል፣ ተስማምተናል። ወደፊት እንቀጥላለን ብዬ ተስፋ አድርጋለሁ። እናንተም እንግዲህ ጸሎት አድርጉ። እንኳን ደስ ያለሽ በሉ። እንኳን ደስ ያለሽ። አይ ማለት ወንድ ጠፍቶ ሳይሆን ያው ግን የነበራችሁበት ህይወት ድጋሚ ሲመለስ ደስ ይላል ማለት ነው። እና እኔም ደስ ብሎኝ እንግዲህ ዛሬ በባህል ልብስ፣ ያው ሙዬ የባህል ልብስ እየለበሰች ባህላዊ ባህላዊ ነገሮችን ስለምታሳየው እኔም ደግሞ ባህላዊ ነገር እወዳለሁኝ እና እሱም እስኪ እንግዲህ ልቡ ምናልባት በፍቅር ቀለጥ እንዲል ብዬ እኔም ባህላዊ ባህላዊ ለመምሰል እየሞከርኩኝ ነው። ቤተሰብ subscribe አድርጉ። ቀጣይ ቪዲዮ ደግሞ ይዤላችሁ እመጣለሁ፣ ወይ ደግሞ ከተቻለ በ live እንገባለን ሁለታችንም፣ እኔና ነባ ለመጋበዝ ሞክራለሁ። እኔ ካለሁበት ቦታ ኔትወርክ ትንሽ ስለማይሰራልኝ ማለት ነው። እንግዲህ ያለው ነገር ይሄ ነው። ቤተሰብ ሀሳብ አስተያየት ካላችሁ ጻፉልኝ፣ እንዳትሳደቡ ግን ከወዲሁ በትህትና ጠይቃችኋለሁ። ስድብ ስለማልወድ ነው። እኔ ስድብ ይደብራል። እውነት አትሳደቡ። ያለውን ነገር ነግራችኋለሁ። እኔ በእሙዬ ላይ አይደለም፣ እሷ ሴት ናት፣ እኔም ሴት ነኝ። ስለዚህ ህይወቷን ለማበላሸት ሳይሆን የነበረው ነገር እናወራለን፣ እኛ እስቲልም እናወራለን። ከእሙዬ ጋር ቢሆን አብረን እንመጣላችኋለን፣ ቪዲዮ እንሰራላችኋለን ማለት ነው። ቤተሰቦች እንግዲህ ይህንን ሀሳቤን እንዴት እንደምታዩት ብቻ comment ለማየት በጣም ጓጉቻለሁ ማለት ነው። ቤተሰቦቼ subscribe እንድታደርጉ ድጋሜ ጋብዛችኋለሁ። ሰላም ሁኑልኝ።